بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون. الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون.
السلام. إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وإمامنا محمدا عبد الله ورسوله صلوات الله وسلامه عليه وعلى آله وصحبه أجمعين. أيها المسلمون، የተከበራችሁ ወንድምና እህቶቼ፣ ኢንሻአላሁ ተዓላ ዛሬ ረመዳን የመጨረሻውን ቀን በሚመለከት ሁላችን በምን መልኩ አቅጣጫችንን ሸሪዓዊ በሆነ መልኩ አድርገን ልንንቀሳቀስ እንደሚገባ ውስን አርዕስቶችን ለመጠቆም ያክል ነው። እሱም ደግሞ ፊል ሙዳወመቲ ዐለ ጣዓ ወሰባቲ ዐለ ተውባ፣ በአምልኳችን በመልካም ስራችን ላይ እንጽና፣ ተውበት ላይም እንረጋጋ በሚል ክፍል ኢንሻአላሁ ተዓላ የምንዳስሰው የሚሆነው። ምክንያቱም ደግሞ በርካታ ወገኖቻችን ረመዳን ጾሙን ከጾሙትኝ በኋላ ረመዳን ሲወጣ ገና እንዳልነበሩ የሚንኮታኮቱ ሰዎች አሉ ማለት ነው። ልክ እንደ አንዲት ሴት አንድ ወር ሙሉ ድር ስታደራና እንዲሁ ብዙ በሽመና ላይ ስትሰራ ኖራ በስተመጨረሻ ግን ድሯን እንደምትፈታውና እንዲሁ ተንገላታ ለፍታ ሁሉ ደግሞ ስራዋን እንደምታበላሸው እኛም ረመዳን ጾማችንን በሚገባ ጾመናል ልንል ዘንድ ቀጣይነት ባለው መልኩ ዒባዳችን ሊስተካከል ይገባል ማለት ነው። ለዛም አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው የሚለው? ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ጌታህን አላህ Subhanahu Wa Ta'alaን ልታመልከውና ልትገዛው ይገባል እስከ ዕለተ ሞት ድረስ አለ። ሱብሃንአላህ፣ ሐታ የእቲየከ ልየቂን አይል መውት ማለት ነው። እስከምትሞት ድረስ አላህ Subhanahu Wa Ta'alaን ልትገዛውና መልካም ስራዎችን ልትፈጽም ይገባል ማለት ነው። ስለዚህ ሁላችን ዒባዳ ላይ ልንጸና ልንጠናከር ይገባል። አላህ Subhanahu Wa Ta'ala ረመዳኑን በሰላም እንድንጾም አድርጎናል። ይህ ለአላህ ምስጋና ልናደርስለት የሚገባ ነው። ለምን ረመዳንን ብዙ ሰዎች ናፍቀውት ሳያገኙት የሞቱ ሰዎች አሉ። ረመዳን ውስጥም ደግሞ ሳይጨርሱ ያለፉ ሰዎች አሉ። እኛን ግን አላህ Subhanahu Wa Ta'ala እንድንጠቀምበት ሲልና እርሱን አላህ እንድናመልክበት ጥቅልል ብለን ቀልባችን ሁሉ አላህ Subhanahu Wa Ta'alaን እንድናመልክበት ሲል ማለት ነው ወሩን ሁሉ በህይወት ሰጥቶ ዓፊያም አድርጎ እዚህ ጋር አድርሶናል ማለት ነው። ስለዚህ ጊዜያችንን መጠቀም ያለብን ደግሞ አላህ Subhanahu Wa Ta'alaን እየተገዛን ሊሆን ይገባል። ከዚህ ጋር በተያያዘ እንግዲህ ለተለያዩ ለሙስሊም ወገኖቻችንም ዱዓ እንድናደርግም ከወዲሁ ለመጠቆም እፈልጋለሁኝ። አሁን ላይ እየተከሰተ ያለው በቁድስና በፍልስጤም ዙሪያ ላይ ከባድ የሆነ አደጋ በሙስሊሙ ላይ ያንዣበበ በመሆኑ እንዲሁ ሰው የተንቀሳቀሰ የሚያግዛቸው ዙሪያውን ዓለም ላይ ያለ ሙስሊም ሁሉ የሚመለከተው ጉዳይ እንደመሆኑ፣ ነገር ግን ሁላችንም ችላ ብለነው አሁን ሰምተን አሁን እየረሳነው ስለሆነ ያለነው ሁላችን ቁርአን እየቀራን ዱዓ እንድናደርግላቸው ከወዲሁ ጠቁማለሁ ማለት ነው። ነዓም፣ በመቀጠል ዑለማዎች ሲናገሩ እንዲህ አሉ፣ ያ መዕሸረ ሸባብ፣ እናንተ ወጣቶች ሆይ ይላሉ፣ ዓለይኩም ቢልአኺራ፣ አደራችሁን የአኺራችሁን ጉዳይ በሚገባ መያዝ አለባችሁ አሉ። ለአኺራችሁም ስትሉ መቆም አለባችሁ አሉ። ፈጥልቡሃ፣ ፈልጓት አሉ። አኺራችሁን ፈልጉ፣ ዱንያችሁን በመተዋችሁ አኺራችሁን ፈልጉ። ፈከቲረን ረአይና፣ እኛ ብዙ ጊዜ አይተናል አሉ፣ መን ጠለበ አልአኺራ፣ አኺራን የፈለገ አካል ፈአድረከሃ መዓ ዱንያ፣ የሚያገኛት አኺራውን ከዱንያ ጋር ነው አሉ። ሰው አኺራ ፈላጊ ከሆነ፣ አላህን የሚፈራና በመልካም ስራ ብቻ የሚሰማራ ከሆነ ግለሰቡ አኺራው የሚያገኘው ከዱንያው ጋር ነው አሉ። ወማ ረአይና አሐደን፣ ነገር ግን ማንኛውንም አካል አላየንም፣ ጠለበ ዱንያ፣ ዱንያን አሳዳጅ ዱንያ ፈላጊ ሆኖ ፈአድረከ አልአኺረተ መዓ ዱንያ፣ አኺራውን ከዱንያው ጋር ያገኛትን ሰው አይተናናቅም አሉ። ስለዚህ ለአኺራችሁን ፈልጉ ሲሉ ይናገራሉ ዑለማዎቹ ከማ ዘከረሁ አልበይሀቂ። ስለዚህ ሁላችን ለአኺራችን መቆም አለብን። ረመዳን አስተናገድን። ከረመዳን በኋላም የምንገዛው ጌታ በጾም ውስጥ ስናመልከው የነበረውን ጌታ ስለሆነ አምላካችን አላህ ነው። በጾምም ከጾምም ውጭ ማለት ነው። ስለዚህ ስራዎቻችን ሁሉ ወደ አኺራችን የሚሰድሩልን ልንፈጽማቸው ይገባል እንጂ ወሩን ሶላት ሰግደን ነገር ግና የዒዱ ቀን ካለፈ ልብስህን ጀለብያህን ሰብስበህ የምታሽግበትና የምታስቀምጥበት፣ ቁርአንህን ከሆነ ቦታ ላይ አስቀምጠህ የምትረፋበት፣ ሌሎችም እንደዚሁ ሐዲስና ፊቅህ ተፍሲር ነገሮችን ሁሉ መልካም ነገሮችን ሁሉ ረመዳን ሲያልቅ አብሮ ያንተም እንቅስቃሴ ሊገታና ሊያልቅ አይገባም። እኛ ሙስሊሞች ሁልጊዜ የታዘዝነው አላህን እንድንፈራ ነው። የቁሉ አላሁ ተዓላ ዐዘ ሚን ቃኢል ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላሃ ሐቀ ቱቃቲህ ይላል። የሚገባውን ፍራቻ አላህ ስብሓነሁ ወተዓላን ልትፈሩት ይገባል። ይህ የተቅዋ አዋጅ የመጣው በጾም ብቻ ተገድቦ አላህ እንድትገዛው አይደለም። ጡለ ሐያቲከ፣ እድሜ ልክህን አላህ ስብሓነሁ ወተዓላ እንድታመልከው ነው ማለት ነው። ስለዚህ ኢተቁላህ ሐቀ ቱቃቲህ፣ የሚገባውን ፍራቻ አላህ ስብሓነሁ ወተዓላን ልትፈራው ይገባል። ወላ ተሙቱና፣ መሞትም የለባችሁም ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ መሞት የለባችሁም ሲል አላህ ስብሓነሁ ወተዓላ ይነግረናል። እያንዳንዱ አካል አላህን ሊፈራ ይገባል። ሙዳወማ ሙራቀባ ሊላህ የሚባል ነገር አለ። እያንዳንዱ ሰው በቀልቡ ውስጥ ሊያስቀምጠው የሚገባ አላህን መቆጣጠር ወይም ደግሞ የአላህን ፍራቻ በቀልባችን ውስጥ ማቆየት ማዘውተር፣ ሙራቀባ ያኒ ሙዳወማ ፊ ኸሽየቲላሂ ተዓላ ፊ ኸውፊላሂ ተዓላ፣ አላህን በመፍራት ላይ ሆነ አንተ ሁልጊዜ ቀልብህን በሱ ላይ ሊጸና ይገባል ማለት ነው። ነዓም አላህ ቁርአን ላይ እንዲህ ይላል፣ ወኢያየ ፈርሀቡን፣ እኔም ብቻ ይፍሩ ይላል። ወኢያየ ፈርሀቡን አይፈተቁን፣ እኔም ብቻ ፍሩ ማለት ነው። ማንኛውንም አካል አትፍራ፣ አላህን ብቻ ፈርተህ ሐራሞችን ተከልክለህ ዋጅቦችን ሁሉ መፈጸም አለብህ አሉ። ሱብሓነላህ። ከዛም አላህ የቁል ኢነ በጥሸ ረቢከ፣ የጌታህ እኮ አያያዙ ለሸዲድ፣ በጣም ብርቱ ነው ማለት ነው። ረመዳን ላይ አላህን አመልከህ ከረመዳን በኋላ እንደፈለግክ የምትሆንበት ሳይሆን በል ኢነማ አላህ ስብሓነሁ ወተዓላ ቅጣቱ ሁሉ አያያዙ የበረታ ጌታ ስለሆነ እልቀስ ብለን ሁልጊዜ አላህ ስብሓነሁ ወተዓላን ልናመልከውና ልንገዛው ይገባል። አሁንም አላህ እንዲህ ይላል፣ ወኢን ወከዛሊከ፣ እንደዛውም ነው ይላል፣ አኽዙ ረቢከ፣ የጌታህም አያያዙ እንደዛው ነው። ኢዛ አኸዘ አልቁራ፣ የአንዲት መንደር ነዋሪዎቹን ከያዘ፣ ወሂየ ዛሊማ፣ እሷ በደለኛና ያመፀች ሆና፣ ኢነ አኽዘሁ፣ የጌታህም አያያዙ አሊሙን ሸዲድ፣ በጣም ብርቱና በጣም ከባድ ነው ይላል። ስለዚህ ሁላችንም አላህን ልንፈራው ይገባል። እንደፈለገን መሆን የለብንም ማለት ነው። አላህ የሚያዘን ነገር አለ፣ እሱ ላይ ልንጸና ልንቆይ ይገባል። ሶላተል ጀማዓ ልንሰግድ ይገባል ማለት ነው። ዘካ ልናወጣ ይገባል። ጾምን በተለያዩ አጋጣሚዎች በጠነከረ መልኩ ሰኞ፣ ኸሚስ ሳንል የተለያዩ መልካም ነገሮችን ሁሉ ለመፈጸም ልንሰማራ ይገባል። ወቀብለ ሀዛ ደግሞ እውቀትን ልንፈልግና ለእውቀት ፍለጋ ህይወታችንን ሰጠን ልንንቀሳቀስ ይገባል። አላህም አንቀጹን ቀጠለ፣ ኢነ ፊ ዛሊከ ለዒብራ፣ በዛም ላይም ታዲያ ትልቅ የሆነ ማስገንዘቢያና ትምህርት አለበት። ሊመን ኻፈ ዐዛበ አልአኺራ፣ የአኺራውን ቅጣት ለሚፈራ ሰው ማለት ነው። አላህ ስብሓነሁ ወተዓላ የሆኑ መንደር አካባቢ ያሉ ሰዎች ወንጀልን ከፈጸሙ ኢነ አኽዘሁ፣ የአላህ አያያዙ በጣም የበረታን አሊሙን ሸዲድ፣ በጣም ከባድና በጣም ህመሙ ስቃዩ በጣም የላቀ ነው።
ስለዚህ ይህ ነገርም የአኺራውን ቅጣት ለሚፈራ አካል ዒብራ አለበት፣ ትምህርትን መውሰድና ማስገንዘቢያ አለበት ማለት ነው። ذلك ያም ደግሞ የውሙን መጅሙዑን ለሁ ናስ ሰዎች ለሱ ብለው የሚሰበሰቡለት ጉዳይ ነው ማለት ነው። ወዛሊከ የውሙን መሽሁድ ያም ደግሞ የሰማይ የምድር ነዋሪዎች ሁሉ የሚመሰክሩበት ቀን ነው ማለት ነው። ምስክር አለ፣ ክህደት የለም፣ ማስተባበልም የለም፣ መካድም የለም። ሁሉም እያንዳንዱ ለምስክርነት ይቀርባል። ስለዚህ ያንን ጌታ አላህ ስብሓነሁ ወተዓላን ሀያሉን ጌታችን አላህን ልንፈራው ይገባል ማለት ነው። ወማ ኑአኺሩሁ ያንንም እኮ አናዘገየውም ኢላ ሊአጀሊን መዕዱድ ለውስን ለሚቆጠሩ ቀናቶች ብቻ ነው አለ። ሊአጀሊን መዕዱድ ለውስን ቆጥረን እኛ ለምንዘልቃቸው ለውስን ገደብ ብቻ እንጂ አናዘገያቸውም። የውመ የእቲ የሚመጣበት ቀን አለ። ላ ተከለሙ ነፍሱን ኢላ ቢኢዝኒህ እያንዳንዱ ነፍስ በአላህ ፍቃድ እንጂ ማትናገርበት ጊዜ ይመጣል። ፈሚንሁም ከእነሱ መካከል ሸቂዩን ወሰዒድ ሸቂዮችም አሉ ሰዒዶችም አሉ። መልካም ስራ የሚፈጸሙ ሰዎች አሉ። እንደዛውም ደግሞ ደግ ስራ የሰሩና መጥፎ ስራ የፈጸሙ ሰዎች አሉ። ፈአመ ለዚነ ሸቁ እነዛ ዱንያ ላይ ሆነው ሸቂይ የሆኑ ሰዎች አላህን ሲያምፁ የነበሩ ሰዎችም ፊሃ ዘፊሩን ወሸሂቅ በጀሃነም ውስጥ ማናፋትና መንሰቅሰቅ ያላትን ድምፅ ከጀሃነም ውስጥ እንዲገቡ ይደረጋሉ ማለት ነው። ያ አላህ ያ አርሐመ ራሒሚን። አላህ ስብሓነሁ ወተዓላ ቁርአን ላይ እየመከረንና እያስጠነቀቀን ያለው እኛን ነው ወዳጆቼ፣ እኔና እናንተን ነው ማለት ነው። አላህን ልንፈራና በዒባዳ ላይ ልንጸና ይገባል። እኛ የምንገዛው ወርን አይደለም፣ ቀናትን አይደለም፣ በል ኢነማ የወራቶችንና የሳምንታትን የዓመቱን ጌታ ፈጣሪ አላህ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ስለዚህ ዒባዳችን ረመዳን ሲፈጸም የሚገታ ሊሆን አይገባም። በል ጡለ ሐያቲክ እድሜ ልክህን ሁሉ አላህን ልታመልከው ይገባል። ታዲያም አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ፈአመ ለዚነ ሸቁ እነዛ ዱንያ ላይ ሆነው ሸቅዮች እነዛ በጣም የተኮነነን ተግባርን ሲፈጽሙ የነበሩም ትውልዶቹ ከጀሃነም ሲገቡ ፊሃ ዘፊሩን ማናፋትና ወሸሂቅ መንሰቅሰቅ ያለበት ነው ሲል አላህ ተናገረ። ሌላም አንቀጽ ለአላህ ምንድን ነው የሚለው? ወዩሐዚሩኩም ላሁ ነፍሰህ አላህ ስብሓነሁ ወተዓላ ከቅጣቱ ያስጠነቅቃችኋል አለ። ዩሐዚሩኩም ላሁ ነፍሰህ አይ ዓዛበሁ ፊ ዱንያ ወልአኺራ ማለት ነው። በሁለቱም ሀገር አላህ ስብሓነሁ ወተዓላ ከቅጣቱ ያስጠነቅቃችኋል። ስለዚህ አላህ ስብሓነሁ ወተዓላን ልትገዙና ልትፈሩት ይገባል። ሌላም ቦታ ላይ አላህ ስለ የውመል ቂያማ ሲናገር እንዲህ ይላል፣ የውመ የፊሩ ልመርኡ ሚን አኺህ ያንን ቀን አንድ ሰው ከወንድሙ የሚሸሽበት ጊዜ ነው። ወኡሚሂ ወአቢህ ከእናትና ከአባቱ የሚሸሽበት ጊዜ ነው። ወሷሒበቲሂ ወበኒህ እንዲሁም ከባለቤቱና ከልጆቹም የሚሸሽበት። ሊኩል ምርኢን ለእያንዳንዱ ሰው ይላል ሚንሁም የውመኢዝን ሸእኑን ዩግኒ ከሌሎች ሰዎች busy የሚያደርገው ስራ አለበት አሉ። የሚያጨናንቀው ነገር አለ ማለት ነው። ለወንድሜ፣ ለእናቴ፣ ለአባቴ፣ ለሚስቴ፣ ለልጄ ብለህ እዛ ቦታ ላይ እንደዛ የምትቆምበት ቀን ሳይሆን لكل امرئ منهم يومئذ شأن يغنيه ከሌላው የሚያበቃውና የሚያብቃቃው ጉዳይ ያጋጥመዋል አለ። ስለዚህ ሁላችንም ያንን ቀን መጥቶ ራሳችንን ነፍሲ ነፍሲ የምንልበት ቀን ነውና ከወዲሁ ጀምረን እኛ ዒባዳ ላይ ልንጸና ልንጠናከር ይገባል ማለት ነው። ልንዳከም አይገባም። ወደ ኋላ ማለትም አይገባንም። እኛን አላህ የፈጠረን ለምንድን ነው? አላህ ተናገረ፣ እኔ የሰውን ልጅና አጋንንትን አልፈጠርኳቸውም ኢላ ሊያዕቡዱን እኔን ሊያመልኩኝ ላዛቸው ብቻ ነው አለ። አለቀ ኸላስ። ይሄ ነው የመፈጠራችን ሚስጥሩ፣ ይሄ ነው። እያንዳንዱ አካል ተፈጥሯል። ለምን ተፈጠረ? አላህ ስብሓነሁ ወተዓላ ሊየእሙረና ቢዒባደቲህ አላህን እንድናመልከው ሊያዘን ነው ማለት ነው። እንደፈለገን ዱንያ ስራ ላይ እንድንሰማራበት ሳይሆን አላህን ረስተን አኺራችንን ረስተን በዱንያ ስራ ብቻ እንድንታነጽም ሳይሆን አላህን ልንገዛው ሊያዘን እንጂ ለሌላ ዓላማና ጎል እኛን አላህ ስብሓነሁ ወተዓላ አልፈጠረንም አሉ። ነዓም ሌላም አላህ ሲናገር እንዲህ ይላል፣ ያ አዩሃ ናስ እናንተ ሰዎች ሆይ እተቁ ረበኩም ጌታችሁን ፍሩት አለ። ጌታችሁን ፍሩት። ኢነ ዘልዘለተ ሰዓ የሰዓቲቷም እኮ መንቀጥቀጡ ሸይኡን ዐዚም በጣም ከባድ ነገር ነው ማለት ነው። የውመል ቂያማ ሲደርስ ይሄ ዓለም ይንቀጠቀጣል ማለት ነው። እንዳልነበረ ይንኮታኮታል ማለት ነው።
ከዋክብት ጨረቃ ሁሉ ይረግፋሉ ማለት ነው። ሰማያት ሁሉ እየተላጠ ይረግፋል ማለት ነው። ተራራዎች ሁሉ እየተነሱ ይበናሉ፣ ባህሮቹ ይቃጠላሉ ማለት ነው። ስለዚህ ሁሉም አካል ይሞታል። ሁሉም አካል ከሞተበት ይቀሰቀሳል ማለት ነው። ስለዚህ አላህም ተናገረ የሳኢፋ መንቀጥቀጡ የውመል ቂያማ መንቀጥቀጡ ሸይኡን ዐዚም በጣም ከባድ ነው የሚሆነው። የውመ ተረውነሃ የምታይበት ቀን ይመጣል። ተዘሀሉ የምትፈዝበት የሆነ ኩሉ ሙርዲዓቲን ዐማ አርዱዐት እያንዳንዱ አጥቢ ሴት ከምታጠባው የምትፈዝበት ቀን ይመጣል። የሚያጠቡ ሰዎች ሁሉ ይፈዛሉ። ራሳቸውን ችለው የሚሰሩ ስራ የላቸውም ማለት ነው። ከዛም አላህ ቀጠለ ማለት ነው። ምን አለ? ወተድዑ እንዲሁ ይጨነግፋል። ኩሉ ዛቲ ሐምልን ሐምለሃ እያንዳንዷም እርጉዝ ሴት ማለት ነው። እያንዳንዱ ያረገዘ ሁሉ ያን እርግዝናውን ያን የሚያጋጥመን ችግር ከባድም ስለሆነ እየጨነገፈ ያጽንሳቸው ይረግፋል። ሱብሃንአላህ። ከዛም ወተራ الناس ሱካራ ሰዎችን ሰክረው ትመለከታቸዋለህ። ወማ ሁም ቢሱካራ እነሱ ግን በመጠጥ የሰከሩ እንዳይመስልህ። ወላኪን ዐዛበ ላሂ ሸዲድ ነገር ግና የአላህ ቅጣቱ በጣም ከባድ ሆኖ ነው አለ። ሱብሃንአላህ። ስለዚህ የዚህ አይነት ጊዜ ይመጣል። ሁላችንም አላህ ሱብሓነሁ ወተዓላን ልናመልከው መልካም ስራዎችን ብቻ ልንፈጽም ይገባል። ዒባዳ ላይ ልንጸና ይገባል። አላህ ሱብሓነሁ ወተዓላ እኛን የፈጠረን መግቢያ ላይ እንደተናገርኩትኝ አላህን ልናመልከውና አላህን ልንገዛው ያም እስከ መቼ ሐታ የእትየከ ልየቂን እስከ እልፈትህና ወደ መቃብር እስከምትወርድበት ቀን ድረስ አላህ ሱብሓነሁ ወተዓላን ልትገዛው ልታመልከው ይገባል ማለት ነው። ነዓም አንድ ጊዜ ነቢያችን መከሩ። አነስ ይናገራል። ነቢያችን እንዲህ አሉና ፈቃል እንዲህ አሉ፣ ለው ተዕለሙነ ማ አዕለም እኔ የማውቀውን እኮ ብታውቁ ኑሮ ለዱሒክቱም ቀሊላ ትንሽን ስቃችሁ ወለበከይቱም ከሲራ ብዙን ባለቀሳችሁ ነበረ። ነገር ግን ብዙም አታውቁ ነገር አላችሁና ማልቀስ ባለባችሁ ላይ ትስቃላችሁ ሲሉ ነቢያችን ይናገራሉ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ሐዲሱ ሙተፈቅ ዐለይህ ነው። በሌላ ዘገባ ነቢያችን ምን አሉ? በእኔ ላይ ጀነትና ጀሀነም ተቀረቡልኝ አሉ። ከዛም አስከትለው እንዲህ ይላሉ፣ እኔ የማውቀውን ብታውቁ ኑሮ ብዙውን አልቅሳችሁ ትንሽን በሳቃችሁ ነበር አሉ። ይህን ቃል ሲናገሩ ፈገጣ አስሓቡ ረሱሊላህ የአላህ መልእክተኛ ባልደረቦች ሁላቸውም ፊታቸውን አከናነቡ፣ ሁላቸው ፊታቸውን ሸፈኑና ውጁሃሁም ፊታቸውን ሸፈኑና ወለሁም ኸኒን ሁላቸውም የለቅሶ ስሞታቸውን ያሰሙ ነበር አሉ። እንስቅስቅ ብለው ያለቅሳሉ አሉ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እኔም ማቀውን ብታውቁ ኖሮ ብዙውን አልቅሳችሁ ትንሽን በሳቃችሁ ነበር ብለው ሲነግሯቸው ያ ሁሉ ወርቃማ ባልደረቦቻቸው ልብሳቸውን አጣፍተው ፊታቸውን ሸፍነው እንስቅስቅ ብለው ያለቅሱ ነበር አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ የተከበራችሁ ወንድምና እህቶቼ ሁላችንም ለአኺራችን መቆም አለብን ማለት ነው። ዱንያችንን መተው አለብን። ገንዘብን ከመፈለግ ይልቅ የተፈጠርንለትን ዓላማ ሁላችንም በጸና በጠነከረ መልኩ አላህ ስብሓነሁ ወተዓላን ልንገዛ ይገባል ማለት ነው። ሌላም ሐዲስ ነቢዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም ላ ተዙሉ ቀደመ ዐብድን ይላሉ። የአንድ ባሪያ እኮ ተረከዞቹ እግሮቹ አይወገዱም አሉ። ወይም ደግሞ እንደዚህ ሲራጡን አያልፉም ሐታ ዩስአለ ዐን ዑምሪህ፣ ሐታ ዩስአለ ዐን ዑምሪህ ስለ ዕድሜው ሳይጠየቅ በፊት ፊማ አፍናህ በምን ጉዳይ እንዳጠፋው ይላሉ። እያንዳንዱ አካል ይጠየቃል። ዐን ዑምሪህ በዕድሜው ልክ ሲፈጽም የነበረው ስራ ምን ነበረ? መልካም ወይስ መጥፎ ይጠየቃል አሉ። ወዐን ዕልሚህ ይጠየቃልም ስለ እውቀቱ ፊመ ፈዐለ ምን እንደሰራበት አውቀሃል፣ እውቀቶችን ቀስመሃልና ማዛ ፈዐልተ ቢዕልሚከ በተማርከው እውቀትም ምን ሰራህ ተብሎ ይጠየቅበታል አሉ። ወዐን ማሊሂ ስለ ገንዘቡ ይጠየቃል። ሚን አይነ እክተሰበሁ ከየት አመጥቶ እንደሰራው ማለት ነው። ወፊማ አንፈቀሁ በምን ላይም invest እንዳደረገው ያንን ገንዘቡን ሰብስቦ አልነበረ? ያንን ገንዘብ ከሐላል ወይስ ከሐራም፣ ያም ደግሞ ከሆነ በምን ጉዳይ እንዴት እንደጨረሰውና እንዳባከነው ይጠየቃል። ወዐን ጅስሚህ ስለ አካሉ ስለ ሰውነቱ ይጠየቃል። ፊማ አብላሁ በምን ላይ እንዳበሰበስከው በምን ላይ እንደጨረስከው ሰውነትህን ይጠየቃል አሉ። ሁሉም ሰው እነዚህ ነገሮችን ሊያሳልፋቸው የሚገባ አላህ Subhanahu Wa Ta'ala ባዘዘውና በመልካም ስራ ብቻና ብቻ ሊሆን ስለሚገባ ያን ጊዜም ታዲያ መልሳችን የተስተካከለ ሊሆን ዘንድ በአላሁ ተዓላን ከወዲሁ ፈርተን ማለት ነው መልካም ስራዎችን ልንሰራ ይገባል ማለት ነው። ስለዚህ የተከበራችሁ ወንድሞቼ እህቶቼ፣ ዒባዳ ስንፈጽም ሁላችን ዒባዳችን ሊሆን የሚገባ ቀጥ ያለ ሆኖ እንዲሁ በጊዜ ገደብ የሚገደብና በተወሰነ ወራት ብቻ የሚታጠር ሊሆን አይገባም። ሁላችን እንደምናውቀው ረመዳንን በጉጉት ስንጠብቀው ነበረ። ነገር ግን ተጠቀምንበትም ወይም ዝም ብለን በዝንጋታ መስሎን አለፈን። ጊዜው ምንም ማድረግ አይቻልም፣ አልፎናል። ስለዚህ ያለን የመጨረሻ አማራጭ ምንድነው ማለት ነው? የወደፊት ያለንን የህይወት ጉዟችንን አላህ Subhanahu Wa Ta'ala እየተገዛን በመልካም ስራ ብቻ ማሳለፍ አለብን። አንድ ሐዲስ ጠቁሜ ኢንሻአላህ በዚህ ጋር አቆማለሁ ማለት ነው። ሰይዱና ጅብሪል ነብዩ ሙሐመድን ሲነግራቸው እንዲህ አለ። ፈቃል ያ ሙሐመድ፣ አንተ ሙሐመድ ሆይ አላቸው፣ ዒሽ ማ ሽእተ፣ የፈለገህን ጊዜ ኑር፣ ፈኢነከ መይቱን ይላቸዋል። አንተ ወደፊት መሞትህ አይቀርም አላቸው። ሁሉም ሰው ይሞታል ማለት ነው። የማይሞት አካል የለም። ሁሏም ነፍስ ሞትን ትቀምሳለች። ጀነት እንኳን መግባት ያለበት አካል ሞትን ቀምሶ ነው። ስለዚህ ዒሽ ማ ሽእተ፣ የፈለግህን ጊዜ ኑር፣ ፈኢነከ መይት፣ ትሞታለህ አላቸው። ወዕመል ማ ሽእተ፣ የፈለገህን ስራ ስራ፣ ፈኢነከ መጅዝዩን ቢህ፣ አንተ በፈጸምከው ስራ ዋጋ ይከፈልሃል። መልካምን ከሰራህ መልካም፣ መጥፎን ከሆነ መጥፎ ነው ማለት ነው። ወአሕቢብ መን ሽእተ፣ የፈለገህን ሰው አፍቅር፣ የፈለገህን ሰው ውደድ፣ ፈኢነከ ሙፋሪቁሁ፣ ትለያየዋለህ። ሀዛ አምሩ መቅዲ፣ ይህ ጉዳዩ ያለቀ ነገር ነው፣ ተወስኖ አልቋል ማለት ነው። ስለዚህ ፈኢነከ ሙፋሪቁሁ፣ ትለያየዋለህ። ወዕለም እወቅ አላቸው፣ አነ ሸረፈ ልሙእሚን፣ የአንድ የሙእሚን ልቅና ቢቅያም ሌይል፣ ሌቶችን በመቆምና በተሐጁድ በዒባዳ በአዝካሮች ነው ይላል። ወዒዙሁ፣ ደግሞም አሸናፊነቱ ልቅናን መጎናጸፉ ኢስቲግናኡሁ፣ ሰዎችን ከመለመን የተብቃቃ ሆኖ ለአኺራ ሲቆም ነው አሉ። ከማ ረዋሁ አጠበራኒ። ነዓም። ስለዚህ ወንድምና እህቶች ሁላችን አላህን እየፈራን ከረመዳን በኋላ ሁላችን ጠንካራዎች ሆነን ቁርአንን ሳንረሳ በዒባዳ በእውቀት ፍለጋ ላይ ልንሰማራ ይገባል። ተጠቃሚዎች አላህ ያደርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።